ኦሊምፒክ ውድድር እንደሚዘጋጁ አትሌቶች ከአንድ ወር በፊት ኪንግስተን ሆቴል የገቡት ሽማግሌዎች በመጨረሻ በኢሊሊ ሆቴል ኦፌኮና ኦነግን ለማገናኘት ሞክረዋል። ጠቅላይ ሚኒስትሩ ከአንድ ወር በፊት አባገዳዎችን፣ ፓስተሮችን፣ ሼኮችንና ቄሶችን ጠርተው የሰጧቸው መመሪያም ይህንኑ እንዲያደርጉ የሚያስገድድ ነበር። የኦሮሞ ስልጣን አደጋ ውስጥ ወድቋል። ሰሜኖች ከኤርትራ እስከ ትግራይና አማራ ድረስ ያሰፈሰፉት ኦሮሞ በታሪክ አጋጣሚ ያገኘውን ስልጣን ለመንጠቅ ነው። ስለዚህ ይህንን አንድነት ፈጥረን መመከት ይገባናል። በኦሮሞ አንድነት ዙሪያ ብዙ እንዳልሰራሁ ይገባኛል። ግን ደግሞ አሁንም የምናስተካክልበት ጊዜ ያለን፣ ኦነግንና ኦፌኮን ማገናኘት ከዚያም ከኛ ጋር ማነጋገር አለባችሁ ያሏቸውን ይዘው የተንቀሳቀሱ ሽማግሌዎች ከብዙ ጥረት በኋላ በኢሊሊ ሆቴል መረራ ጉዲናንና ዳውድ ኢብሳን አገናኝተዋል። ዛሬ እንዲህ ከማለታቸው አስቀድሞ ከአንድ ዓመት ተኩል በፊት ግን ራሳቸው ጠቅላይ ሚኒስትሩ ጽፈው ለኦሮሞ ብልጽግና ካድሬዎች አንድ ጥያቄ ሰንዝረው ነበር። ለመሆኑ የኦሮሞ ስልጣን ጠበቃ ማን ይመስላችኋል? የሚል ነበር ጥያቄው። ከፊሎቹ የኦሮሞ ሕዝብ፣ ሌሎቹ የኦሮማራ ዳግም ጥምረት፣ ጥቂቶች ደግሞ መደመር እያሉ መለሱ። ጠቅላይ ሚኒስትሩ ሁላችሁም ተሳስታችኋል። በተለይ የኦሮሞ ሕዝብ የዚህ መንግስት ጠበቃ መሆን አይችልም። የኦሮሞ ሕዝብ ፖለቲካዊ ማህበረሰብ አይደለም፣ ባህላዊ ነው። ያልነቃና ፖለቲካዊ ማህበረሰብ ያልሆነ ሕዝብ ደግሞ ስልጣንን አይጠብቅም አሉና የኦሮሞ ስልጣን ጠባቂ ያሉትን አካል ጠቀሱ። እንደገና በሌላ ጊዜ እንዲህ ሆነ። ጊዜው መጋቢት 2011 ዓ.ም ነው። የኦሮሞ የፖለቲካ ኃይሎችን ከመፈራረጅ ወደ መከባበር እናምጣ፣ እርስ በርስም ከሌሎች የኢትዮጵያ ኃይሎችም ጋር ለመተባበር እናብቃ ያለ አንድ መንግስታዊ ያልሆነ ድርጅት የመነጋገሪያ መድረክ ፈጠረ። ኢሊሌ ሆቴል ውስጥ ኦህዴድ ኦዴፓም በተሳተፈበት ለ5 ወራት ድርድር ከተደረገ በኋላ 16 ነጥቦች ተለዩና የመጨረሻው ቀን የስምምነት ፊርማ ሊደረግ የሁሉም ፓርቲዎች ሊቀመንበሮች ይገኙ ተባለ። በዚህ ጊዜ አብይ የኦህዴዱ ሊቀመንበር አልስማማም፣ አልፈርምም ብለው ኦሮሞ አንድ መሆን አያስፈልገውም በማለት ስነ ስርዓቱም እንዳይካሄድ አደረጉ። ከዚያ ደግሞ ጋዲሳ አገንሳ የሚባል ስብስብ እንዲፈጠር አዘዙ። ከእሬቻ በዓል በኋላም እንዲጠፋ አደረጉት። ከዚህ ቀደም ብለው ደግሞ አንድ ኦዴግ የሚባል ፓርቲ ፈርሶ ሹመት እንዲሰጠው ሲጠይቁ በውህደት መልክ እንግባ የሚል ሐሳብ ተነሳ። እኔ አሁን እናንተን ባስገባ አዴፓም አብንን አስገብቶ ሊረብሸኝ ስለሚችል መጀመሪያ የአማራ ኃይሎችን ማዳከምና መበተን ያስፈልገኛል። ስለዚህ ዝም ብላችሁ ፍረሱ የሚል ሐሳብ አነሱ። እነዚህ ሐሳቦች ውስጥ ብዙ ሰዓታትን የሚወስድ ሴራ አለ። ኦነግ እኔን ሊገድለኝ ነበር፣ ገዳይ ስኳድ አስገብቶ ሊያጠፋኝ ነው። ኦፌኮ ምርጫ እንዲሳተፍ ስጠይቀው እምቢ አለ። የህወሓትን ምርጫ ሲያጅብ ኖሮ የኔን ግን እምቢ አለ ብለው በአደባባይ የተናገሩት አብይ እነዚህን ሁለት ፓርቲዎች አመራሮቻቸውን ገድለውና አስረውባቸዋል። ቢሮዎቻቸው በሙሉ ተዘግተው የቀሩት አምቦ፣ አዲስ አበባና አዳማ ብቻ ናቸው። አብይ እንደ ኦሮሞ የሚንቁት፣ እንደ ኦሮሞ ልሂቅ የሚጠሉት ያለ አይመስለኝም የሚሉ አንድ የቤተ መንግስቱ ቤተኛ ሰሞነኛውን የግርግር መድረክ ለፎቶግራፍ የሚፈለግ ነው ይሉና ዘርዘር ያሉ መረጃዎችን ያጋራሉ። በዚህ ዝግጅት ሴራ ስራ ሆኖ እንዴት መንግስታዊ ስልጣን እንደያዘና ተንኮል መግደልና መከፋፈል የወንበር ማጽኛ እንደሆነ በሌላ መነጽር እንመለከታለን። በ2016 መስከረም ላይ ደግሞ በአዳማ ገልማ አባገዳ አዳራሽ 2000 ሰው ሰብስበው የዚህ ሀገር ችግር አቶ ነው አሉ። አቶ ሲሉ ኢትዮጵያውያን ወንዶች በአክብሮት ሲጠሩ ከስማቸው አስቀድሞ ጥቅም ላይ የሚውለውን ቅጽል አይደለም። የእሳቸው አቶ እንግሊዘኛው ATO ነው። ምን ማለታቸው እንደሆነ በዚያው መድረክ ላይ ያስነገሩትን እንነግራችኋለን።
Oromoo irraa nyaatanii hojii waggaa 2 sadiitti dhumu waggaa 10 teechisu.
የኦሮሞ የፖለቲካ ኃይሎች ደጋግመው ከሚያነሷቸው ጉዳዮች መካከል የኦሮሞ ሕዝብ እንደዚህ ዘመን ግድያ፣ በደልና ግፍ ተፈጽሞበት አያውቅም፣ በየትኛውም ታሪክ ውስጥ ይህንን የመሰለ እልቂት አጋጥሞት አያውቅም የሚለው አንዱ ነው። ከዚህ በተጨማሪ ደግሞ እንደዚህ ዘመን የኦሮሞ ልሂቃን የተከፋፈሉበትና አንድነት ያጡበት ዘመንም የለ ይላሉ። ለዚህ ሁሉ ቀውስ ዋናው ተጠያቂ ራሳቸው ጠቅላይ ሚኒስትሩና የብልጽግናዎች ስብስብ ነው ሲሉም ያክላሉ። ማስረጃ ያሏቸውን ነጥቦችም ይዘረዝራሉ። በ2011 ዓ.ም መጋቢት ላይ አንድ ሲዲሲቢ የተሰኘ መንግስታዊ ያልሆነ ድርጅት የኦሮሞን ፖለቲካ መልክና ሲዘው ከመፈራረጅ ወጥታችሁ በጋራ እንድትሰሩ ለማድረግ የሚያስችል ሐሳብ አለኝና የውይይት መድረክ ይፈጠር የሚል አጀንዳ አንግቦ የኦሮሞ ጉዳይ ያገባናል ለሚሉ ድርጅቶች ሁሉ ጥያቄ አቀረበ። ኦህዴድም ይኸው ጥያቄ ቀርቦለት ራሳቸው ጠቅላይ ሚኒስትሩ ፈቅደው ውይይቱ በኢሊሌ ሆቴል ተጀመረ።
ይህ ውይይት ለ5 ወር ሲካሄድ ቆይቶ በሐምሌ 2011 ዓ.ም 16 ነጥቦች ላይ ከስምምነት ተደረሰ። ከውይይቱ መጠናቀቅ በኋላ የድርጅቶቹ ሊቀመንበሮች እንዲፈራረሙ ቀን ተቆረጠ። ሰነዱም ለአብይ ደረሳቸው። ከዚያም በዚህ ሰነድ ላይ የኦህዴድ ኦዲፒ ሊቀመንበር አልፈርምም አሉ የሚል መረጃ ለሌሎች ደረሰ። ባጭሩ አብይ አልፈርምበትም አሉ ተባለ። ጠቅላይ ሚኒስትሩ ያልተደሰቱት በእነዚያ 16 የስምምነት ነጥቦች ነበር። እነዚያ የስምምነት ነጥቦች ምንድናቸው ስንል የጠየቅነው አንድ የድርድር ሂደቱ አባል የነበር ኃላፊ ሲናገር 16ቱ ነጥቦች በኦሮሞ ፖለቲካ ኃይሎች መካከል መፈራረጅ ቆሞ አንድነት እንዲመጣ፣ የኦሮሞ ፖለቲካ ኃይሎች ከሌሎች ጋር የሚኖራቸው መስተጋብር ዲሞክራሲያዊ እንደሆነ ወዘተ የሚያትቱ ነበሩ። አብይ ግን ኦሮሞ አንድ መሆን አያስፈልገውም ብለው 5 ወር ሙሉ የተደከመበትን ነገር እምቢ አሉን ሲሉ ያክላሉ። ሆኖም ይህ ጉዳይ በኦሮሞ ፖለቲካ ኃይሎች አካባቢ በስፋት የተነገረና ያበሳጨ ሆነ። ነገሩ ብዙዎችን እንዳስከፋ በቀጠለበት በዚያ ወቅት በ2012 ዓ.ም ለመጀመሪያ ጊዜ የእሬቻ በዓል በአዲስ አበባ ሊከበር ዝግጅት እየተደረገ ነበር። በኤሊሊው መድረክ የተከፉ ፖለቲከኞች በዓሉን ተጠቅመው አመፅ ሊቀሰቅሱ ይችላሉ የሚል ስጋት ያደረባቸው አብይ አንድ የኦሮሞ ፖለቲካ ኃይሎች መድረክ እንዲፈጠር አዘዙ። ተቃዋሚዎቹም ሆኑ ገዢው ፓርቲ ጋዲሳ አገንሳ በሚባል ጥላ ስር እንዲሰባሰቡና የኦሮሞን አንድነት የጠበቀ ፖለቲካ እንዲያካሂዱ የሚል ሐሳብ አምጥተውም እሱን ለማከናወን እንቅስቃሴ ተጀመረ። በመጨረሻው መድረክ ላይ ተገኝተውም ይህንን ለማስተግበር የድርጊት መርሃ ግብር ወይም action plan እንዲቀረጽ፣ የኦሮሞ ልጆችም አንድ መሆን እንዳለባቸው በአጽንኦት ተናገሩና ሄዱ። ከጥቂት ቀናት በኋላ የእሬቻ በዓል እንደፈሩት ሳይሆን በሰላም ተከብሮ አለፈ። ከዚያ በኋላ በጋዲሳ አገንሳ የሥራ አፈጻጸም ላይ የድርጊት መርሃ ግብር ወጥቶ ለአብይ ደረሳቸው። ይህ የኦሮሚያ ክልላዊ መንግስትን ለመፈንቀል የታሰበ ሴራ ነውና አንሳተፍም ብለው እንደገና ተውት። ቀድሞ ነገር ጋዲሳ አገንሳ የተባለው ስብስብ እንዲፈጠር የፈለጉት ከመጋቢት እስከ ሐምሌ ሲካሄድ የነበረውን ድርድር በማክሸፋቸው የተከፉ ሰዎች በእሬቻ በዓል ላይ አመፅ እንዳይፈጥሩ ለማድረግ ነበርና የእሬቻው በዓል ሲያልፍ ያ ስብስብ አያስፈልግም ብለው በተኑት። የተዘጋጀውን action plan ወይም የመተግበሪያ ዕቅድም የመፈንቅለ መንግስት ሰነድ ነው አሉና አጣጣሉት። በዚህም የኦሮሞ ፖለቲካ ኃይሎች ወደ መተባበር፣ መጠናከርና መከባበር ለማምጣት የተሞከረውን ሁለተኛ መድረክ አከሸፉት። ይህንን ሁሉ አድርገው የኦሮሞን ፖለቲካ ከበታተኑ በኋላ ዛሬ ዳውድና መረራን ይዘው ፎቶ በመነሳት የኦሮሞን ስልጣን እናድን ሲሉ ያፌዛሉ የሚሉ።